መናገር የፈለግኩት የመጀመሪያው ነጥብ እዚህ ለተሰበሰብነው ወንጌላውያን አማኞች ምክር እንዲሰጡ በመፈለግ ነው። ምክር እንዲሰጡ የምፈልግበት ጉዳይ ምንድን ነው? ወንጌላውያን አማኞች እምነታቸውን በደንብ አድርገው ጠንቅቀው ያውቃሉ። መጽሐፍ ቅዱሳቸውን በደንብ ያነባሉ። የራሳቸውን እምነት ጥብቅ አድርገው በደንብ ይረዳሉ። ጎረቤታቸው ያለውን እምነት ግን ለማወቅ ፍላጎት የላቸው። ምንም አይነት ፍላጎት የላቸው። እንዲህ አይነት ነገር እመለከታለሁና አሁን ለምሳሌ ሙስሊሞች ለመስቀል የኦርቶዶክሶች በዓል የሚያደርጉበትን ቦታ ወጥተው ያጸዳሉ። ኦርቶዶክሶች ወጥተው ሙስሊሞች የሚሰግዱበትን ቦታ ያጸዳሉ። ወንጌላውያን ሁለቱም ጋር የሉ። አንድ ሰው ከዚህ እምነት ወጣ ብሎ ስለ ሌላ እምነት አንብቦ አንድ መልካም ነገር ከተናገረ ወዮለት። ባለፈው እኔ የሌላ እምነት መስራች የሆኑ እምነት መሪ የተናገሩትን አነበብኩና ስለ ዘላለም ሕይወት፣ ከሞት በኋላ ስላለው ሕይወት ሲናገሩ አነበብኩኝ። አንድ ቦታ ምን አሉ? የዚህን ዓለም ሕይወትና ከሞት በኋላ ያለውን ሕይወት ማወዳደር ከፈለጋችሁ ወደ ውቅያኖስ ሂዱ፣ ጣታችሁን ውቅያኖስ ውስጥ ክተቱት። ከዛ ከጣታችሁ ላይ ጠብ የምትለዋ ውሃ የዚህ ዓለም ሕይወት ነች። ውቅያኖሱ ደግሞ ከሞት በኋላ ያለው ሕይወት ነው የሚል ነገር አነበብኩ። አሁን ስማቸውንም አላነሳውም። ይህ አገላለጻቸው በጣም አስደንቆኛል፣ ደስ ብሎኛል። ግን ብናገር በጣም ስላጠበብን እንቸገራለን። ስለዚህ ወንጌላውያን ከዚህ ወጣ ብሎ፣ ከራሳችን እምነት ወጣ ብሎ የሌሎችን እምነቶችን appreciate ማድረግ፣ ካቶሊኮስ ቤተ ክርስቲያን ውስጥ እንዲህ እንዲህ አይነት ጥሩ ጥሩ ነገሮች አሉ ብሎ መናገር፣ appreciate ማድረግ መጥፎ አይደለም። ስለዚህ ከመጠን በላይ መገለል ስላለ፣ እርስዎ ደግሞ በዚህ ልምድ ስላሎት ኦርቶዶክስንም ሙስሊምንም ሁሉንም ሲያስተናግዱ ስለምናይ መመከር አለብን በዚህ ጉዳይ ብዬ አምናለሁ። እና ይሄ ነው አንደኛው። ሁለተኛው መናገር የምፈልገው ምናልባት እዚህ ስብሰባ ላይ መናገሩ ትክክል ነው ብዬ አምናለሁ። ኢትዮጵያና ኢትዮጵያውያን ተቀብለነዋል፣ ከእግዚአብሔር ተቀብለነዋል ብዬ የማምነው አንድ አደራ አለ። ይሄም ትልቅ አደራ እግዚአብሔር ለሙሴ ተናግሮት በቀጥታ በትእዛዝ የተሰራ የእግዚአብሔር ታቦት አለ። ርዝመቱን 2 ክንድ ተኩል፣ ወርዱን 1 ክንድ ተኩል፣ ቁመቱን 1 ክንድ ተኩል አድርግ፣ ውስጡን በወርቅ ለብጠው፣ ውጭውን በወርቅ ለብጠው፣ የስርየት መክደኛ አድርግለት፣ በወርቅ ለብጠው፣ ቀለበቶች አድርግለት ከወርቅ፣ መሎጊያዎች አዘጋጅ፣ ከግራር እንጨት ይሰራ፣ በወርቅ ይለበጥ፣ ከተቀጠቀጠ ወርቅ ኪሩቤሎችን ስራና ላይ አድርግ። በሁለቱ ኪሩቤሎች መካከል በስርየት መክደኛው ላይ ሆኜ እኔ አናግርሃለሁ አለ። ያ በእግዚአብሔር ትእዛዝ የተሰራው ታቦት በሙሴ ዘመን ከሙሴ ጋር መጋረጃ ውስጥ ነበር። በኢያሱ ዘመን ከነ ኢያሱ ጋር ሆኖ ዮርዳኖስን ከፍሏል። ህዝቡ እንዲሻገር አድርጓል። ካህናት ተሸክመውት ሲገቡ፣ ኢያሪኮን ተሸክመውት ቢዞሩ ኢያሪኮ ፈርሷል። እነ ኦዛ ቢደፍሩት ተቀስፈዋል። ማረክን ቢሉት በእባጭ ተመተዋል። በኋላ በዳዊትም ዘመን በመጋረጃዎች ውስጥ ነበር። በሰለሞን ዘመን ደግሞ ቤተ መቅደስ ተሰራለት፣ ትልቅ ቤተ መቅደስ እና ቅድስተ ቅዱሳኑ ራሱ ቅድስተ ቅዱሳን የተባለው ከዚያ ከእግዚአብሔር ታቦት የተነሳ ነው። በኋላ ይሄ ታቦት disappear አደረገ ከቤተ መቅደስ ጠፍቶ የት ነው ያለው ተብሎ ሲፈለግ ሲጠና ማስረጃዎች ሁሉ የሚያሳዩት ይሄ ታቦት ኢትዮጵያ ውስጥ እንዳለ ነው። እሱም አክሱም ጽዮን ቤተ ክርስቲያን ውስጥ ይሄ ታቦት አለ። እኔ በግሌ እርግጠኛ ሆኜ አምናለሁ። እንዳጠናሁት የኢትዮጵያ ነገስታት መውደቅና መነሳት የኢትዮጵያ ሕዝብን ብልጽግናና ጉስቁልና ቀጥታ ከዚህ ታቦት ጋር ይያያዛል። እና የእርሶን መንግስት እግዚአብሔር ታቦቱን ያንን specific የሆነውን original ኡን ታቦት ነው ብለው እሱን ያከበሩ ነገስታት ከብረዋል። ኃይለ ሥላሴን እስከ ዛሬ ድረስ majesty ነው የምንላቸው። ከ40 ዓመት በኋላ still respected ናቸው። እና እርስዎ በግሎም በተከበሩ First Lady ዋም አማካኝነት ቢሆን ያ ቦታ ቢጎበኝ እኛንም ይመለከተናል። እኛም ያንን original ኡን ታቦት እንወደዋለን፣ እናከብረዋለን። ይሄም ቢያደርጉ ነው።